ሰሞኑን አንድ ሰው በዚህ በማህበራዊ ሚዲያ ሰምቻለሁ። ጊዮርጊስ እንዲያና እንዲህ የሆነው ኧረ ለራሱ ጉዳይ ነው። እንደውም ሰምቻለሁ ደስ የማይል ቋንቋ ለሃጃው ነው ሲል ሰምቼ አዝኜ ነው።
ተፈጨ ተፈጨ ይለዋል። ታዲያ ጊዮርጊስ ይሄን ቃል ስጠቀም ለሃጃው ነው የተገዘገዘው፣ ለእኔ አይደለም። ለእኔ የተዋረደ አንድ ብቻ።
የሮጠው ኃይሌ ኢትዮጵያ ከነበረ የተጋደለው ጊዮርጊስ ቤተ ክርስቲያን አይደለች። ኃይሌ ገብረስላሴ ከ27 ከ28 ጊዜ በላይ ሪከርድ ሰብሯል። በሞቴ ኃይሌ ሲያሸንፍ እኛ አብረን አላሸነፍንም? አሸንፈናል። ኃይሌ ሲያለቅስ አላለቀስንም? አንብተናል። ኃይሌ ኋላ ሲቀር ልባችን ወደ ኋላ አልቀረም፣ ቀርቷል። ኃይሌ ኃይሌ ብቻ ሳይሆን ኃይሌ ኢትዮጵያና ኢትዮጵያውያን ስለሆነ ሲታመም ታመናል፣ ሲያነባ አንብተናል፣ ሸብረክ ሲል ወድቀናል። ለምን? አብረን ሮጠናል። ወገኖቼ ምንም እንኳን በአጸደ ነፍስ በብሔረ ሕያዋን በብሔረ ብፁዓን ቢኖሩም ቅሉ በሞት ምክንያት ቤተ ክርስቲያን የሚቋረጥ አንድነት የላት። የክርስቶስ አካል ትባላለች። አካለ ክርስቶስ ትባላለች። ክርስቶስ ራሷ የሆነላት እሷ አካል የሆነች በውስጧ የምንኖር እኛ ደግሞ ሕዋሳት ብልቶች የምንባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ
በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል ይላል የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 24። በዚህ ቃል መነሻነት ጥቂት የእግዚአብሔርን ቃላት እንማራለን። ቤተ ክርስቲያን በሰማይ በምድር አንዲት ናት። የክርስቶስ አካል የሆነች ቤተ ክርስቲያን አንዲት ብቻ ናት። የክርስቶስ አካል አንድ ብቻ እንደሆነች ያልተከፈለች፣ ያልተሰነጠቀች፣ ያልተፈለጠች፣ ያልተቆረጠች አንዲት አካል ብቻ እንደሆነች የክርስቶስም ቤተ ክርስቲያን አንዲት ብቻ ነች። መንትያ፣ ቅጥያ፣ አምሳያ፣ ተወዳዳሪ፣ ተፎካካሪ፣ ተነጻጻሪ የሌላት አንዲት ቤተ ክርስቲያን ብቻ ናት። አንዲት ስትሆን አኗኗሯ፣ ሁኔታዋ የተለያየ አይነት ነው። ሊቃውንት እንዲህ ይላሉ ስለ ቤተ ክርስቲያን ሲገልጹ፣ አንዲት ብቻ ብትሆንም ይዘቷ፣ አኗኗሯ ግን ይለያያል ይላሉ። ለምሳሌ የምትታየውና የማትታየዋ ቤተ ክርስቲያን ይሏታል። የምትታየዋ ቤተ ክርስቲያን እኔና እናንተ አሁን የምንኖርባት ናት። ጠባለ ኪዳን መሸለ ቁርባን የምንመላለስባት፣ አሁን የተሰበሰብንባት፣ ቅዳሴ የምናስቀድስባት፣ ጉባኤ የምንዘረጋባት፣ ማህሌት የምንቆምባት እሷ የምትታየው ቤተ ክርስቲያን ናት። The visible church የሚሏት። ሁለተኛዋ የማትታየው ቤተ ክርስቲያን ናት። እቺ የማትታየዋ ቤተ ክርስቲያን በዓይነ ሥጋ የማትታይ በሰማይ ጉባኤ ያለች የቤተ ክርስቲያን አካልና ህብረት የሆነች ግን በዓይነ ሥጋ ማትታይ ነች። ይቺ የትኛዋ ናት ካላችሁኝ፣ አሁን በኃይለ ቃሉ በእግዚአብሔር ቃል የጠቀስኩላችሁ ናት። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ተብላ የተጠቀሰችው ናት። ድል የነሱ የሰማዕታት ማህበር ያሉባት፣ ያሸነፉ የሐዋርያት ጉባኤ ያለበት እሷ የማትታየው ናት ወገኖቼ። ሊቃውንት ሲገልጹ ምን ይላሉ መሰላችሁ? የምትታየው ቤተ ክርስቲያን ከአጠቃላዩዋ ቤተ ክርስቲያን 20% ብቻ ናት ይላሉ። ልድገመው። የምትታየዋ የአጠቃላዩዋ ቤተ ክርስቲያን 20% ብቻ ናት። 80%ቷ አትታይም ቤተ ክርስቲያን። ይሄን በማስረጃ አላሳያችሁ። ይሄን በማስረጃ አላሳያችሁ። የትኞቹ ናቸው እነዚህ የማይታዩ ካላችሁኝ፣ አንደኛ በደስታ የተሰበሰቡ አእላፋት መላእክት። ወገኖቼ አብረውን ይኖራሉ፣ ግን አናያቸው። ከእኛ ጋር ናቸው፣ ግን አናያቸው። በደስታ የተሰበሰቡ መላእክት በዕለተ እሑድ የተፈጠሩ፣ አሁን አሁን የማይበድሉ፣ አንድ ጊዜ እንደተፈጠሩ የሆኑ፣ የማይባዙ፣ እነዚህ በደስታ የተሰበሰቡ አእላፋት መላእክት የማይታዩ ናቸው። አንድ። ሁለተኛ በአጸደ ነፍስ በገነት ያሉ ቅዱሳን ጻድቃን ንጹሐን እግዚአብሔር ያሳያችሁ። ከፍጥረት መጀመሪያ ጀምሮ እስካሁኗ ቅጽበት የተጨመሩ እጅግ በርካታ የሆኑ እነዚህ በአጸደ ገነት ያሉ የማይታዩ ናቸው። ሁለት። ሶስተኞቹ በብሔረ ሕያዋን ያሉ ሞትን ያልቀመሱ እንደነ ሄኖክ እንደነ ኤልያስ ያሉ እነዚህም አይታዩ። አራተኞቹ በብሔረ ብፁዓን ያሉ ከወንጌላውያን እንደነ ቅዱስ ማቴዎስ ከባሕታውያን እንደነ አባ ዞሲማስ ያሉ ያዩአቸው ሺህ ዓመት ሺህ ዓመት ሲሞላቸው የሚታደሱ ኃጢአት ያልሰሩ በብሔረ ብፁዓን የሚኖሩ እጅግ በርካታ ቅዱሳን አሉ፣ ግን የማይታዩ። ደግሞስ በገጸ መሬት የሚኖሩ ከእኔና ከእናንተ ጋር የሚኖሩ ግንስ ወገኖች እኔና እናንተ የማናያቸው ቅዱሳን አሉ። እየኖሩ አብረውን ግን አናያቸው። አብረውን ጉባኤ ይሳተፋሉ፣ ግን አንመለከታቸው። ምናልባት በአንድ መቅደስ አብረን እናስቀድሳለን፣ ግን አንረዳቸውም። ከገጸ መሬት የተሰወሩ ስውራን አሉ። እንደማን ያሉ? ለበዓል ያልሰገዱትን 7,000 ሰዎች ለእኔ ያስቀርቻለሁ እንዳለ እግዚአብሔር ያስቀራቸው ሰዎች አሉ። ምዕመናን እኔና እናንተ እኮ እርስ በርሳችን እየተያየን እኮ ነው ተስፋ የቆረጥ ነው። እናንተ እኛ፣ እኛ እናንተን እያየን ነው። የማይታዩ እዚህ መቅደስ ውስጥ አሉ። እኔ ሰምቼ ያለው አንዲት እህቴ ነግራኛለች። ታማሚ ናት። እዚህ ኪዳነ ምሕረት ደጅ ትጠናለች። አይቻቸው አላውቅም እዛ ገዳም አለች። ፊት ለፊት የመጡ አለች። ወይ እንዴት ያምራ ግርማ ሞገሳቸው፣ እስኪ ልሳለም ብዬ ቀረብ አልኩ አለች። መዓዛቸው ደግሞ እንዴት ያውዳል አለች። ተሳልሜ በመገረም ከመቀጽበት ዞር እላለሁ። አባ የሉም አለች፣ ተሰውረዋል። አጠገባችን ያሉ የተሰወሩ አሉ ወገኖቼ። እነዚህ አምስተኞቹ ናቸው። በየገዳማቱ እግዚአብሔር ራሱ ባወቀ የሰወራቸው። እዚህ አካባቢ እኮ ቅዳሴ ድምፅ ይሰማል ትሉ የለ? እዚህ አካባቢ እኮ የዕጣን ጢስ ይሸተናል ትሉ የለ? እግዚአብሔር የሰወራቸው በገጸ መሬት ያሉ ስውራን አሉ። የቤተ ክርስቲያን ጉባኤ አባላት ናቸው። ደግሞስ ከሰው ተለይተው የሚኖሩ ግሁሳን የሚባሉ ደግሞ አሉላችሁ። ሰው ማያያቸው ጤዛ ልሰው ደንጋ ተንተርሰው ድምፀ አራዊት ታግሰው ውርጩን ሐሩሩን ቁሩን ችለው በእኔና በእናንተ መካከል በምድር መካከል ደግሞ የሚኖሩ አሉ። ስድስተኛ ሰባተኛ እኔና እናንተ ነን። በመውደቅ በመነሳት፣ ተስፋ በማድረግ በመቁረጥ፣ በመበርታት በመድከም የምንኖር እኔና እናንተ ደግሞ አለን። እዩ፣ ስድስቱ አይታዩም፣ ሰባተኛዋ ብቻ ትታያለች። እኔና እናንተ። ለዚህ ነው 80%ቷ የማትታይ ናት ያሉት ሊቃውንቱ። የምትታያለች ግን አንዲት ናት፣ የቤተ ክርስቲያን አካል ናት፣ የቤተ ክርስቲያን ጉባኤ ናት። አንድ ሁለተኛዋስ ተዋጊዋና አሸናፊዋ ቤተ ክርስቲያን ይሏታል። The militant church ተዋጊዋ፣ the victorious church አሸናፊዋ። ተዋጊዋ የቷ ናት? ይሄው እኔና እናንተ የምንኖርባት፣ ከእኩያት ፍትወታት ጋር ከኃጢአት ጋር እየተጋደልን የምንኖርባት፣ ካላውያን ነገስታት ከአረማውያን ጋር፣ በውስጥ ካሉ በውጭ ካሉ፣ በውጭ ካሉ ከሃዲያን ጋር፣ በውስጥ ካሉ መናፍቃን ጋር የምንታገልባት እቺ በውጊያ ላይ ያለች ቤተ ክርስቲያን ናት፣ ተጋድሎዋን ያልጨረሰች። ያችኛዋስ አሸናፊዋ ቤተ ክርስቲያን ናት፣ ሴጣንን ያሳፈረች፣ የዘንባባ ዝንጣፊ ይዛ እየዘመረች ያለች፣ ዙፋኑን የከበበች፣ ከድካሟ ያረፈች፣ መከራ ብትቀበልም መከራውን ድል የነሳች የአሸናፊዋ ቤተ ክርስቲያን በላይ ያለች ድል የነሳች፣ ድል ለነሳው በቤቴ አምድ እንዲሆን አደርገዋለሁ። ድል ለነሳው መናን እመግበዋለሁ። ድል ለነሳው በዙፋኔ ያስቀምጠዋለሁ እያለ የተናገረላቸው ድል የነሱ የበኩራት ማህበር፣ ድል የነሱ የመስተጋድላን አገር የቤተ ክርስቲያን ጉባኤ ናት፣ ግን በሰማይ አለች። ሶስተኛ አይነቷስ የላይኛዋና የታችኛዋ ትባላለች። የታችኛዋ እኛ የምንኖርባት፣ የላይኛዋስ ከመሰዊያው ስር ያለች ዙፋኑን የከበበች እሷ በላይ የምትኖር ልቧን ያሳረፈች፣ እኛስ ልቦናችንን ወደ ሰማይ መንገድ ያቀና ከዛሬ ነገ እንሄዳለን ብለን ተስፋ ያደረግን ሙሽራችንን የምንጠባበቅ በታች ያለን ግንስ አንዲት ቤተ ክርስቲያን ነች። የማትቆረጥ፣ የማትፈለጥ፣ የማትለያይ አንዲት ቤተ ክርስቲያን። ወገኖቼ ቤተ ክርስቲያን የክርስቶስ አካል ናት። መጽሐፍ ቅዱስ እንዲህ ይላል፣ አካሏ ስለሆነች ቤተ ክርስቲያን ይላል። ጉባኤ፣ ይሄ ጉባኤያችን አሁን የዘረዘርኩላችሁ ሰባቱ የቤተ ክርስቲያን ጉባኤ የክርስቶስ አካል ትባላለች። አካለ ክርስቶስ ትባላለች። ክርስቶስ ራሷ የሆነላት እሷ አካል የሆነች በውስጧ የምንኖር እኛ ደግሞ ሕዋሳት ብልቶች የምንባለን። እቺን ነጥብ ያዙልኝ ስለምፈልጋት ነው። እስኪ ልጠይቃችሁ፣ ቤተ ክርስቲያን አካል ከሆነች በውስጧ የምንኖር ሕዋሳትና ብልቶች ከሆን ምእመናን በእኔና በእናንተ አካል ውስጥ ያሉ ሕዋሳት በአንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? እስኪ ንገሩኝ። በአንድ ላይ ወይስ ተለያይተው? በአንድ ላይ አይደል እንደ የሚሰሩት? ክርስቲያኖች በአካል ውስጥ ያሉ ሕዋሳት በአካል ውስጥ ያሉ ብልቶች በአንድነት የሚሰሩ ከሆነ አካሉ በሆነች ቤተ ክርስቲያን ውስጥ የሚኖሩ ሕዋሳት መላእክት፣ በደስታ የተሰበሰቡ የአእላፋት መላእክት፣ የጻድቃን መንፈሶች፣ የበኩራት ማህበር፣ የመስተጋድላ ሀገር፣ እነዚህ ሕዋሳት በአንድነት እኮ ነው የምንሰራው ወገኖቼ። እደግመዋለሁ። በአንድ አካል ላይ ያሉ ሕዋሳት በአንድ ላይ የሚሰሩ ከሆነ ቤተ ክርስቲያን ውስጥ የሚኖሩ በሰማይ ይኑሩ በምድር፣ አሸናፊ ይሁኑ ተዋጊ፣ በላይ ይኑሩ በታች፣ አንድ ላይ ነው የምንሰራው። አንድ ላይ ነው የምንኖረው። ሕዋሳት ተለያይተው የማይሰሩ ከሆነ ምዕመናን በቤተ ክርስቲያን ያለን አሁን የጠቀስኩላችሁ በሙሉ በአንድነት ነው የምንሰራው፣ አንድ ላይ ነን። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል። ከመላእክት አገር ከመላእክት ሕይወት እየገባን እኮ ነው ምዕመናን። ለዚህ እኮ ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ አብረን በቤተልሔም የዘመርነው አብረን መሆን እኮ ስለጀመርን ነው። አብረውን አሉ፣ አብረንን ወደ ጻድቃን መንፈሶች ደርሳችኋል። አብረንን ምዕመናን። ይህ ምንኛ ያጽናናል! ይህ ምንኛ ያበረታል! ወገኖቼ አንዳንዶች በሞት ምክንያት ይሄ ግንኙነት የሚቋረጥ ይመስላቸዋል። እደግመዋለሁ፣ ሞቱ እኮ በቃ አበቁ እኮ በቃ የሉም እኮ በቃ ተቋርጧል እኮ በቃ ሊሉን ይከጅላሉ። ወገኖቼ ምንም እንኳን በአጸደ ነፍስ በብሔረ ሕያዋን በብሔረ ብፁዓን ቢኖሩም ቅሉ በሞት ምክንያት ቤተ ክርስቲያን የሚቋረጥ አንድነት የላት። በሞት ምክንያት አትቋረጥም። ምዕመናን እስኪ ልጠይቃችሁ፣ በሞት ምክንያት ከክርስቶስ አካልነት ይቆረጣሉ? በሞት ምክንያት ከክርስቶስ ሕዋስነት ይለያያሉ? ሞት የክርስቶስን አካል እንዳልቆረጠ የትኛው ሞት ነው የቤተ ክርስቲያንን አካል የሚቆራረጠው ቤተ ክርስቲያንን? ለዚህ ነው በሞት ምክንያት የሚቋረጥ አንድነት የለንም። በሞት ምክንያት አካለ ክርስቶስ እንደማይቆረጥ ምዕመናን፣ ለዚህ ነው አብረንን የምንለው። እነዚህን በሁለት የመጽሐፍ ቅዱስ ኃይለ ቃላት ላስረዳ፣ ስሙኝ። አብረን መሆናችን፣ አንድ ላይ መሆናችን፣ አንድ ላይ መስራታችን በሞት ምክንያት የሚቋረጥ ሕይወት እንደሌለን ለማስረዳት እነዚህን ጥቂት ነጥቦች ይዋቸው። የመጀመሪያው የእግዚአብሔር ቃል እንዲህ ይላል፣ በአንድ ኃጥእ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል ጌታችን። በሞቴ ስሙኝ፣ በአንድ ኃጥእ ንስሐ መግባት በሰማይ ደስታ ይሆናል ይላል። ወገኖቼ አንድ ኃጥእ ንስሐ የሚገባው እኮ በምድር ነው እንጂ በሰማይ አይደለም። እውነት አስብ። በምድር በሚገባው ኃጢአተኛ ምክንያት፣ ንስሐ በሚገባው ኃጢአተኛ ምክንያት በሰማይ ያለችው ጉባኤ ትዘምራለች። እየሰማችሁኝ ነው? ታውቃለች አታውቅም? ታውቃለች። ለዚህ እኮ ነው የምትዘምረው። አንተና እኔ ንስሐ ስንገባ ታውቃለች። ለዚህ እኮ ነው እልል የምትለው። የላይኛ በእኛ መመለሳችን እልል ትላለች። የላይኛ በእኛ መጸጸታችን ትደሰታለች። በአንድ ኃጥእ ንስሐ መግባት በላይ በሰማይ ጉባኤ ደስታ ይሆናል። ለምንድን ነው ደስ ያላቸው? አብረው ስላሉ፣ የቤተ ክርስቲያን ጉባኤና አባላት ስለሆኑ፣ አብረው ስላሉ። ምዕመናን እኛ በአጸደ ሥጋ እነሱ በአጸደ ነፍስ ናቸው እንጂ አብረን ደርሳችኋል የሚለው ይህንን ነው። እነሱ የጨረሱና ያገኙ ናቸው። እኛ መንገድ ላይ ነን እንጂ አብረን ነን። እኛ በእምነት እንመላለሳለን፣ እነሱ በማየት እየኖሩ ነው እንጂስ አብረን ነን። እነሱ ተስፋቸውን ያገኙ፣ እኛስ በተስፋው የምንኖር ነን እንጂስ አብረን ነን። ለዚህ ነው እኮ ደርሳችኋል የሚለን። ምዕመናን ወደ ክርስቶስ ስንደርስ ተጠምቀን፣ ወደ ክርስቶስ ስንደርስ ቆርበን፣ ወደ ክርስቶስ ስንደርስ አምነን ወደዚህ ጉባኤ አብረን ነው የምንደርሰው። ስለሚያዩ እኮ ነው ደስ ያላቸው፣ ስለሚያውቁ እኮ ነው የዘመሩት። አንድ ሁለተኛ ላስረዳችሁ በሞቴ በሰማይ ያለችው በእኔና በእናንተ ንስሐችን ደስ ይላታል አለ። አብረን ስለሆነ በምድር ያለችው ቤተ ክርስቲያንስ በምን ደስ ይላታል ካላችሁኝ በአንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 እንዲህ ይላል። ስሙኝ በሞቴ። ከብልቶች አንዱ ቢከብር ይላል፣ ሌሎቹ ብልቶች ከከበረው ብልት ጋር አብረው ደስ ይላቸዋል ይላል። ስሙኝ ልድገመው። እዩ፣ ቅድም አንድ ቃል ነግሬያችኋለሁ። ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካል ናት። በአካል ውስጥ በቤተ ክርስቲያን ውስጥ የሚኖሩ ከቅዱሳን መላእክት ጀምሮ እስከኛ ድረስ ብልቶችና ሕዋሳት ይባላሉ ብያችኋለሁ። የአካሉ ብልቶች ነን ይላል ኤፌሶን መልእክት ምዕራፍ 5 ቁጥር 20። ስለዚህ ከነዚህ የቤተ ክርስቲያን ጉባኤ፣ ከነዚህ የቤተ ክርስቲያን አባላት አንዱ ሲከብር ሌሎቹ አብረው ደስ ይላቸዋል። ያኮርፋሉ፣ ደስ ይላቸዋል፣ ደስ ይላቸዋል። ከብልቶቹ አንዱን የከበረው ግን ሌሎቹ ምን ይላቸዋል? አብረው ደስ ይላቸዋል። ምዕመናን፣ ለዚህ እኮ ነው ሰማዕታትን የሰማዕትነት ቃላቸው ቀናቸውን ስናከብር ለምንድን ነው በዓላቸውን የምናከብረው? ለምንድን ነው ቆመን የምናጨበጭብላቸው? ለምንድን ነው ፀሐይ እየተመታን እልል የምንልላቸው? ለምንድን ነው ቅኔ የምንቀኝላቸው? ለምንድን ነው ከበሮ የምንመታላቸው? የእኔና የእናንተ ወንድሞቻችን ናቸዋ። ከብልቶቹ አንዱ ከብሯላ። እርኩሳት መናፍስት፣ የሰማይ ኃይላት፣ አጋንንት ሰራዊትን፣ አላውያን ነገስታትን ድል ስላደረገ ከብልቶቹ ጋር አብሮ ደስ ይላቸዋል። በምድር ያለችው በተጋድሏቸው ጸንተው ሲያሸንፉ ደስ ይላታል። ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል። አብረን እልል እንላለን። ወገኖቼ ይሄ በጣም ቀላል ምሳሌ ልስጣችሁና ነገሩን ግልጽ ላርግላችሁ። እስኪ ልጠይቃችሁ፣ ኃይሌ ገብረስላሴ ከ27 ከ28 ጊዜ በላይ ሪከርድ ሰብሯል። በሞቴ ኃይሌ ሲያሸንፍ እኛ አብረን አላሸነፍንም? አሸንፈናል። ኃይሌ ሲያለቅስ አላለቀስንም? አንብተናል። ኃይሌ ኋላ ሲቀር ልባችን ወደ ኋላ አልቀረም፣ ቀርቷል። ኃይሌ ኃይሌ ብቻ ሳይሆን ኃይሌ ኢትዮጵያና ኢትዮጵያውያን ስለሆነ ሲታመም ታመናል፣ ሲያነባ አንብተናል፣ ሸብረክ ሲል ወድቀናል። ለምን? አብረን ሮጠናል። ይህ እኛ ነዋ ወገኖቼ። አንዳንዶች እንዲህ አይነቱ ሐሳብ ስለማያውቁት እንዲህ አይነት ቅዱሳን መስተጋድላን ሰማዕታት ስናሞግሳቸው፣ ስናከብራቸው፣ ከፍ ስናደርጋቸው እንዳልተቋረጥን ማሳያ መሆናቸው አይገባቸውም። ቅር ይላቸዋል፣ ይበሳጫሉ። እዩ፣ የላይኛዋ በእኛ ንስሐ የታችኛዋ በእነሱ ድል ደስ ይላታል። ብልቶቻችን ናቸዋ። ከብልቶች አንዱ ቢከብር ሌሎቹ ብልቶች ደስ ይላቸዋል። የቤተ ክርስቲያን አባላት እኛ ደስ ይለናል። ስለዚህ እናጨበጭባለን፣ እንዘምራለን፣ ቀናቸውንም እናከብራለን። እንዴ ምዕመናን፣ ኃይሌ ላሸነፈው ምን ነው እኛ ደስታችን ካልን እኮ ኃይሌ ብቻ አይደለም፣ እኛም ነን። እኛን ወክሎ ነው የቆመው። ለዚህ እኮ ነው አፍጥጠን የተመለከትነው። ለዚህ እኮ ነው ሲመጣ አንዳንዶቻችን በትከሻችን ሳይቀር የተሸከምነው። ምዕመናን፣ አንዲት የሆነች ይህች የቤተ ክርስቲያን ጉባኤ ድል ያደረገች ቅዱስ ጊዮርጊስን የምታጨበጭብለት፣ የምታሞግሰው፣ የምታከብረው ለምን ይመስላችኋል? ቤተ ክርስቲያን ናታ። እኛም ነና። ይሄንን ትምህርት ለምን የመረጥኩት ይመስላችኋል? ሰሞኑን አንድ ሰው በዚህ በማህበራዊ ሚዲያ ሰምቻለሁ። ጊዮርጊስ እንዲያና እንዲህ የሆነው ኧረ ለራሱ ጉዳይ ነው። እንደውም ሰምቻለሁ ደስ የማይል ቋንቋ ለሃጃው ነው ሲል ሰምቼ አዝኜ ነው። ክርስትና እንደዚህ ነው። የሮጠው ኃይሌ ኢትዮጵያ ከነበረ የተጋደለው ጊዮርጊስ ቤተ ክርስቲያን አይደለች። ብልቶች ሁሉ ከከበረው ብልት ጋር ደስ ሊላቸው አይገባም። ይሄ ምን ያስኮርፋል? ይሄ ምን ያበሳጫል? ይሄ የራሱ ጉዳይ ያስብላል። ምዕመናን ክርስትናን አያውቋት፣ ቤተ ክርስቲያንን አልተረዷት። እስኪ እንኳን አይደለም ፍጽምት በሆነችው በአዲስ ኪዳን ስለ አብርሃም ላንሳላችሁ። አብርሃምን እግዚአብሔር እንዲህ አለው፣ ለበረከቱን የሚባርኩን እባርካለሁ፣ የሚረግሙንም ረግማለሁ። ለበረከቱን ያለው አይደለምን? እንግዲያውስ አብርሃም ለራሱ ጉዳይ ለሃጃው ይመስላችኋል? ለቋንቋው ይቅርታ እንደው ለሱም ልጠይቅለት እንጂ አይደለም። አብርሃም ለእስራኤልም ጭምር ነው ወገኖቼ። ለዚህ እኮ ነው የአብርሃም ስም ሲነሳ እግዚአብሔር የሚራራው። እስራኤል ምን አሉ? አብርሃምን አስበው፣ ይስሐቅን አስበው፣ ያዕቆብንም አስበው ሲሉት እግዚአብሔርም ሊያደርገው ስላለው ጥፋት ራራ ይላል። አብርሃም ለእስራኤል ለራሱ ጉዳይ ነው አይደለም፣ ለበረከቱና ያለው። ዮሴፍ የእግዚአብሔር መሆኑ ለራሱ ብቻ ይመስላል አይደለም። እናስ ለግብፅ ጎረቤት ሁሉ ሳይቀር ነው የተረፈው። አንተ ክርስትና ይተርፋል፣ ወደ ሌሎች ይሸጋገራል፣ ሌሎችን ይማርካል። ዮሴፍ ለጠሉት ጠላቶች እንኳን ተርፏል። አንተ ለባዕዳን ጎረቤቶች ሁሉ ተርፏል። ስለ ዮሴፍ አቢጃራ እንኳን ሳይቀር ተባርኳል። ለራሱ ጉዳይ። ይሄ ወንጌል ነው፣ ወንጌል ነው። ይሄ ክርስቶሳዊ ነው። ወንጌላችን እኮ እንዲህ አይልም። በሞቴ ላስታውሳችሁ፣ የሐዋርያት የስጋቸው የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለነፍሳቸው ተርፎ፣ ለስጋቸው ተርፎ፣ የስጋቸው ለጨርቃቸው፣ የጨርቃቸው ለጥላቸው ተርፎ ታስታውሱ የለ? ሕሙማንንና በሽተኞችን እነሱ በሚያልፉበት ቦታ እያመጡ ያስተኟቸው ነበር። ጥላቸው ጨርቃቸው እንኳን ሳይቀር ለሌሎች ይተርፍ ነበር። ለሃጃቸው ለራሳቸው ጉዳይ አይደለም፣ ለሌሎችም ጭምር እኮ ነው። ክርስቶስን የምንመስለው ክርስቶስ ለሁላችን እንደሆነ ቅዱሳን ደግሞ ለሁሉ እኮ ነው የሚሆኑት። በሞቴ አንድ እግዚአብሔር ቃል ጨምሬ ላስታውሳችሁ። ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ይወስዳል። ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ይወስዳል አይልምን? እንደ መነኮሳት ትጋሃ ሌሊት፣ እንደ ባህታውያን መንኖ ጥሪት ለሌለ ለኛ፣ በትራስና በደንገል ለምናንኮራፋ ለምናንቀላፋ ለኛ ጻድቁንና ነብዩን ስንቀበል የጻድቁንና የነብዩን ዋጋ ይወስዳል ነው የሚለው። ዋጋ ይወስዳል ለእኛም ጭምር ነው። እግዚአብሔር ፍቅር እኮ ስለሆነ ነው ምዕመናን። እውነት እውነት እላችኋለሁ ዋጋው አይጠፋበትም። ይሄ ወንጌል ምንድን ነው? ዋጋው አይጠፋበትም። ጥብቅ ፍቅር እንደነሱ ባይኖረንም፣ ትጋሃ ሌሊት እንደነሱ ባይኖረንም፣ ጥልቅ ሕይወት እንደነሱ ባንጋደልም፣ ነገር ግን ጥቂት በመንገዳቸው ስለዘከርናቸው ስላገዝናቸው እግዚአብሔር ፍቅር ነው፣ ዋጋቸውን ጥቂት ጥቂት ያካፍለናል። ለራሳቸው ጉዳይ ነው አይደለም። እንዲህ አይነት ምዕመናን ቤተ ክርስቲያን ማለት አሁን ያልኳችሁ ናት። የላይኞቹ በንስሐችን፣ የላይኞቹ በንስሐችን፣ የታችኞቹ በድላቸው አብረን የምንኖር ነን። አብረን ደርሳችኋል እኮ የሚለን ለዚህ ነው። እንደውም አንድ ሊቅ ምን ይላል መሰላችሁ? እንደነዚህ ስላሉ መስተጋድላን ሲናገር እነርሱ ተሰቃዩ፣ እኛ በድላቸው ደስ አለን። እነርሱ ታገሉ፣ እኛ በደስታ ዘለልን። የእነርሱ አክሊል የእኛና የቤተ ክርስቲያን አክሊል ሆነን ይላል። ቤተ ክርስቲያን ይቺ ናት ምዕመናን።
ለዚህ እኮ ነው የምንመሰክርላቸው። ለዚህ እኮ ነው የምናሞግሳቸው። እንኳን በአዲስ ኪዳን ስለረዳው ፈንታ ይላል መጽሐፈ ኢዮብ ምዕራፍ 29 ቁጥር 11 አንብቡት። ድሃውንና ችግረኛውን ስለረዳው ፈንታ ይላል ያየችኝ ዓይን ሁሉ መሰከረችልኝ፣ የሰማችኝም ጆሮ አሞገሰችኝ ይላል። እንጀራን ቆርሶ ስላበላ፣ ውሃን ቀድቶ ስላረካ ያየችው ዓይን ሁሉ አሞገሰችው፣ መሰከረችለት። ወገኖቼ በረከታቸው ረድኤታቸው ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ የምስራችን ያወራ፣ ከልዋሪቆን እስከ ደማስቆ የገረገረ የተሽከረከረ፣ የእግራቸው ሸኮና እስኪነቀል ድረስ የተንከራተተ ወንጌልን ያስተማረ፣ እነዚህ የወንጌልን ማዕድ አጠገቡን፣ የእግዚአብሔርን ፍቅር አረኩን። ስለዚህ እናሞግሳቸዋለን፣ ደግሞስ እንመሰክርላቸዋለን። ምክንያት ብልቶቻችን ወንድሞቻችን ናቸው። አንተ ወንድምህን የራሱ ጉዳይ ካልክ ይቅርታ አድርግልኝ፣ ነውረኛ እየሆንክ ነው ማለት ነው። ወንድምህን እንኳን የራሱ ጉዳይ ካልክ ችግር አለ ማለት ነው። ግድ የለም ችግር አለ፣ ችግርማ አለ፣ ችግርማ አለ፣ ችግርማ አለ። ለዚህ ነው አባቶቻችን እንደማያስፈልጉን እስክንቆጥራቸው ድረስ የሚያደርሰን ምን ነገር አለ? ምን አደረጉን? ምዕመናን፣ አንድ ሁለት ነገር ብቻ ነግሬያችሁ ላብቃ። ወገኖቼ፣ እንኳን አይደለም ለእኔና ለእናንተ፣ ለከበረው ሐዋርያ እስከ ሦስተኛው ሰማይ ለተነጠቀው ቅዱስ ጳውሎስ እንኳን የተሰሎንቄ ምዕመናን ጸሎት ያስፈልገው ነበር። ልድገመው፣ የራሳችሁ ጉዳይ ነው አላላቸውም። እባካችሁ ለእኔ ደግሞ እንደሚገባ ገልጠው ዘንድ ጸልዩልኝ እያለ ለመናቸው እንጂ ጸሎት የሚገባው ሰው ባይሆን እንኳን፣ እስከ ሦስተኛው ሰማይ የተነጠቀ ቢሆን እንኳን ምዕመናን የምዕመናንን ጸሎት እኮ እንደሚያስፈልገው አምኗል። ያስፈልገናል። የራሱ ጉዳይ የሚባል እኮ አይደለም። ይሄንን እርግጥ አድርጎ የሚያስረዳን አንድ የእግዚአብሔር ቃል ላንሳላችሁ በሞቴ። እንዲህ ይላል እዛው አንደኛ ቆሮንቶስ መልእክት ምዕራፍ 12 ላይ፣ ዓይን እጅን ጆሮም እግርን አታስፈልገኝም ሊለው አይችልም ይላል። አንዱ ብልት ሌላውን ብልት የራስ ጉዳይ ሊለው አይችልም። ዓይን እጅ ጆሮም እግርን አታስፈልገኝም ሊለው አይችልም። ወንጌል እኮ ነው ማነብላችሁ። አንዱ ብልት ለአንዱ ብልት ያስፈልጋል። ለዚህ እኮ ነው አንዱ ብልት ሲከብር፣ ክብር ሲጎናጸፍ፣ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ በእግዚአብሔር ዘንድ የከበረ ሞት ስለሆነ ክብር ነው የሚባለው። ቅዱስ ዮሐንስ አፈወርቅ እንደውም ፍጽምና አገኙ ነው የሚላቸው። እንዲህ አይነት ጻድቃን ሰማዕታት ሲያርፉ ክብር ነው የሚባለው ወገኖቼ። እንደዚህ ከከበሩት ጋር አብረው ደስ ይላቸዋል። አታስፈልገኝም ሊለው አይችልም እኮ ነው የሚለው። እንዴት ነው ዓይኔ እጄን አታስፈልገኝም ልትለው የምትችለው? የራስ ጉዳይ ብላ ልታባረው የምትችለው? ይሄ ከሆነ እኮ ቅድም እንዳልኳችሁ በአንድነት የማይሰሩ ህዋሳት እንደሌሉ ሁሉ ከቤተ ክርስቲያን አካልነት የተቆረጡ፣ ከቤተ ክርስቲያን ጉባኤ የወጡ፣ ወንድሞቻቸው እንደማያስፈልጓቸው የናቁ
አሁን እነዚህ ክርስቲያን ወገን ይባላሉ። እንዲያውም ትርጓሜ ወንጌላችን አንድ አስደናቂ ቃል ይናገራል። ምን ይላል? ይህን ሲተረጉም በጣም ይገርማል። ራስ ይላል ይሄ አካል።